ከ700 675 ነው ያመጣው ተማሪ ዮናስ ንጉሳይ ይባላል። ዝቅተኛ ውጤቱ 91፣ ከፍተኛ ውጤቱ ደግሞ mathematics 100 በማምጣት ነው ፈተናውን ያጠናቀቀው። ምን ተሰማህ ባመጣኸው ውጤት? ምንስ ጠብቀህ ነበረ ይሄንን ውጤት አመጣለሁ ብለህ? ዝግጅትህ ምን ይመስል ነበር?
ዝግጅቴ በጣም አሪፍ ነበር እና ከዛ ጦርነት ምናምን ሁሉ የውጤት ማምጣት ምሳሌ በጣም ደስ ብሎኛል እና በጣም ደስ ብሎኛል።
በተለይ ይሄ ውጤት በልፋት የመጣ ውጤት ነውና ከልፋት አንጻር ከብዙ ጥረት ትጋት በኋላ የመጣ እንደመሆኑ እስቲ እንዴት ነበር ለዚህ ውጤት ምን አይነት ስራዎችን ስትሰራ ነበር? እንዴት ነበር ትጋት የሚመስለው የሚለውንም ብታነሳለን።
አዎ፣ በጣም ብዙ እና ከዛ ውጭ ደግሞ ለጓደኞቼ ወላጆቼም ትልቅ ድጋፍ አድርገው ከዛ ደግሞ የቀዳሚ staff በጣም እና እነሱ ማመስገን እፈልጋለሁ በጣም።
ያው ቃላሚኖ ትምህርት ቤት ይታወቃል። በእርግጥ በጣም ጎበዝ ተማሪዎች የሚገቡበት ነው፣ የተመረጡ ጎበዝ ተማሪዎች። ሆኖም ግን እና እንደው አሁን በጣም አዘናጊ ነገሮች ይበዛሉ፣ social media ውም አለ፣ ተማሪዎችም በብዙ ሁኔታ የሚያዘናጋ ነው እና ከዚህ አንጻር በቂ ዝግጅት ስታደርግ ነበር አንተ? እንደው ለሌሎች ተማሪዎችስ ምን ትላለህ?
አዎ፣ እኔ ማስታወስ ነው ጥረት ካደረጉ ሁሉም ማሳካት የሚቻል ነው። ግን ጥረት ሳይሆን ፍላጎት ሊኖር ይገባል እና በአሁን ጊዜ የተለያዩ ከፍ ያሉ እንደ social media ምናምን ያሉ እና እነሱ ትንሽ በማድረግ ጊዜ በአግባቡ ከተጠቀሙት ሁሉም ማሳካት ይችላል።
ቀጣይስ እቅድህ ምንድን ነው? ያው በትምህርት መቀጠሉ እንዳለ ሆኖ ሆኖም ግን ያው የምትመርጠው የትምህርት ዘርፍም አለ። ከዚህ በኋላ ሀገር ካንተ ብዙ ትጠብቃለች በትምህርትህም ስኬታማ እንድትሆንና በቀጣይ እቅድህ ምን ይመስላል? አዲስ ዓመትም ስለሆነ እስኪ ስለ እቅድ እናወራ።
አዎ፣ ለተማሪዎች ለሌሎችም እንደሱ ላሉ ወጣቶችም በዚያው ማስተላለፍ የምትፈልገውን መልእክት ካለ እንደዚሁ።
እሺ፣ እንግዲህ computer science መማር ነው። ምክንያቱም በቴክኖሎጂ የዳበረ ማህበረሰብ አስፈላጊ ነው ብዬ አስባለሁ እና ከተሳካልኝ ወደ አዲስ አበባ ዩኒቨርሲቲ ወይም መቀሌ ዩኒቨርሲቲ መማር እፈልጋለሁ እና ለሁሉም ለመላ የኢትዮጵያ ሕዝብ እንኳን አደረሳችሁ እፈልጋለሁ።
ዮናስ እንግዲህ የቃላሚኖ ልዩ ሁለተኛ ደረጃ ትምህርት ቤት ተማሪ ነው። 675 ከ700 በማምጣት የ2016 የ12ኛ ክፍል ፈተናን አጠናቋል። ዮናስ፣ እንግዳችን ስለሆንክ ስለሰጠህን አስተያየት እናመሰግናለን። ቀሪው ዘመንህ ብሩህ እንዲሆን መልካም ምኞታችን ነው። መልካም ቀን ይሁንልህ። እናመሰግናለን።
አመሰግናለሁ።